ሰላም ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ቤተሰብ እንዴት ናችሁ? ከኔ ጋር ሁሉ ሰላም ነው። እፉዬን ታውቋታላችሁ፣ የነ ህያብን የነ ኤፍሬምን ጓደኛ ማለት ነው። እሷ እንግዲህ ከዚህ በፊት ምናለች? ቻናሌ ተሰርቆብኛል፣ ቻናሌ ተወስዶብኛል ብላ እየየ ብላ እያለቀሰች በጣም በሚያሳዝን ሁኔታ መታ ነበር ማለት ነው። ዛሬ ላይ ደግሞ መታ ቻናሌ ተሰርቆ ወይም ተወስዶ አይደለም፣ ቻናሌን በፍላጎት የሽጨው ነው በማለት እውነታውን ይዛ መታለች ማለት ነው። እዚህ ጋር እኔ እፉዬን እውነት ስለተናገረ ላሸማቀቃት ወይም ደግሞ እውነቱን ስላወራች እንትን ብዬ አይደለም። ነገር ግን ኧረ ተው አትዋሹ፣ ኧረ ተው በሚያስዋሸውም በማያስዋሸውም ነገር አትዋሹ። አሁን እፉዬ ማለት ነው ከመጀመሪያው ነው የኔ ውዶች ችግር ስላጋጠመኝ ቻናሌን ሽጨዋለሁ። ስለዚህ በዚህ ቻናል ደግሞ አሁን መጥቻለሁ፣ አበረታቱኝ ብትይ ምን ችግር አለው? ገና ለገና ለምን ቻናልሽን ሸጥሽ ብለው ይሉኛል ተመልካች ብለሽ ቻናሌ ተወስዷል ብለሽ አሁን ብዙ ልጆች ቻናሌ ተወስዷል ስትይ ኤፍሬም ነው ቻናሌን ወሰደባት እያሉ ኤፍሬም ላይ በጣም ብዙ ልጆች እንትን ሲሉ ነበረ፣ ወንጀል ሲገቡ ነበረ። አንቺም ዋስተሽ ሌሎቹንም ወንጀል አስገብሸሻቸው ነበረ። ይህ ቀላል ነገር ቸግሮሽ ነው መቼም ቻናልሽን የሸሸው። ከቸገረሽ ደግሞ እንኳን ቻናልሽን ልብስሽን ብሸጭም ያገባው ሰው የለም። የሰው ልጅ ከቸገረው ከተቸገረ እና ቸግሮሽ ነው እንደ ቸግሮሽ እንደሆነ family ከ family ሰው ታሞብሽ እንደሆነ ነው የተናገርሽው ዛሬ ላይ ማለት ነው። እና ከመጀመሪያውኑ እንደዚህ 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 ችግር አጋጥሞኛል፣ ስለዚህ ቻናሌን ሽጨዋለሁ፣ በዚህ ቻናል አበረታቱኝ ብለሽ ብትመጪ ምን ችግር አለው? በእናትሽ ምን ችግር አለው? እስኪ ኧረ ተው አትዋሹ። እንደየሰሞኑ እውነትማ በቃ እንደው ፍንቅል ፍንቅል እያለ ነው። ገና የብዙ ልጆች ወጥቶ መስማት የምፈልገው ብዙ እውነት አለ ገና guys። እውነት ግን ከዚህ ልትማሩት የሚገባ ነገር አለ። እኛ የመዳም ቅመሞች ልንማረው የሚገባ ነገር አለ። እዚህ ጋር መጥተው ስላለቀሱ ብቻ የሰው ልጅ እውነት አለው ማለት አልችልም። ከዚህ በኋላ ማለት ነው። ማንም ከዚህ በኋላ እኔ እንጃ እንኳን ውሃ በአይናቸው ደም ቢወርድ ለራሱ እማዝን የሆነ እማምናቸው ሁሉ እየመሰለኝ አይደለም። እውነቴን ነው የምላችሁ። አሁን ይቺ ልጅ ስታለቅስ ማለት ነው እፉዬ ስታለቅስ ወይኔ ምን አድርጋቸው ነች ድንቡሽ፣ በጣም ነው የምወዳት ድንቡሽ ቡሽ ያለች ልጅ ምን አድርጋቸው ቻናሏን ወሰዱባት? እኔ ኤፍሬም ቻናሏን እንደማይወስድባት አውቃለሁ። ኤፍሬም እንደዚህ አይነት ነገር እንደማይደረግ አውቃለሁ። ኤፍሬም እንትን አላልኩም፣ ግን እንዴት ቻናሏን ማን ወሰደባት? እንዴት ምን አድርጋ ነው? በጣም ነው ያሳዘነችኝ። እሷ ካለቀሰችው በላይ ነው እኔ ከፋኝ ማለት ነው። በጣም ነው ያሳዘነችኝ የነበረው። በጣም ስለምወዳት በፊት በቃ ጨዋታዋ ደስ ይለኛል። ድንቡሽቡሽ ያለች ነገር ናት። ግን ያሳዘነኝ ነገር ውሸቱ ነው ሳየው በጣም ነው እንትን ያለኝ ማለት ነው። ውሸት እንደሆነ ሳቅ ከመጀመሪያው ነው ይሄ ከመጀመሪያው ነው በውሸት ነው ቶሎ። እኔ ፉዬም ብቻ አይደለም ነገር በጣም ብዙ ልጆች አሉ አሁን የሚሰሩት ነገር ውሸት ነው፣ ግን እውነታው ያልወጣ ማለት ነው። ገና አሁን ይወጣል። እውነት ተደብቃ አትቀርም። እውነት ትመነምናለች እንጂ እንትን ብላ አትቀርም ማለት ነው። መውጣቱ አይቀርም አንድ ቀን። የዛኔ ደግሞ እናንተ ታዝናላችሁ፣ በዋሻችሁት ውሸት ታዝናላችሁ። ተመልካች normal ነው፣ ይቅርታ እንደዚህ አድርጌ ነበር እንደዚህ ይቅርታ ብላችሁ ማለት የምትችሉት ነገር ነው። ተመልካችም እናንተ ስለሚወድ ያን ያህል ቂም ላይዝባችሁ ይችላል፣ ያዝንላችሁ ይችላል። ነገር ግን ውሸት ጥሩ አይደለም። ውሸት ጥሩ አይደለም። ውሸት ያደልጣችኋል። የእውነት በጣም ነው የሚያደልጣችሁ። አወዳዳቃችሁ ለራሱ ልትሰበሩ ትችላላችሁ። የማይሆን ቦታ ላይ ነው የሚጥላችሁ። እናንተ ስታለቅሱ ብዙ audience፣ ብዙ ተመልካች እውነት መስሎት የሚያለቅስ አለ። እናንተ በውሸት በምታለቅሱት ነገር በጣም በጣም ለእናንተ ተቆርቁሮ ውስጡ በጣም እዝን የሚል ሰው አለ። ያንን የሚያዝን ሰው ፈጣሪ ያያል። እነዛ በውሸት ነው የሚያለቅሱት፣ እነዚህ ደግሞ ለምን እነሱ አዘኑ ብለው በእውነት ነው የሚያለቅሱት። የነሱ ግፍ ለራሱ የትም አያደርሳችሁም። የእውነት ስብርብር ነው የሚያደርጋችሁ። ስለዚህ ከመጀመሪያውኑ በእውነት ነገር ነው ቶሎ ገና ለገና ተመልካች የሚያስመስል ነገር ነው የሚወደው፣ ተመልካች እንደዚህ ነው የሚወደው ምናምን ምናምን ብላችሁ በውሸት አትንጡ። የእውነት እየተመለከተ ይመልከታችሁ። ማንም እኔ እርግጠኛ ነኝ እንጃ ማንም ውሸት ነገር መቼም ውሸት ነገር እንዲወራ የሚፈልግ ሰው ያለ አይመስለኝም ተመልካችን ቢሆን። ስለዚህ አሁንም ልክ እንደ ፉፉዬ እየተጸጸታችሁ እያንዳንዳችሁ ያለውን እውነታ አውጡ፣ ተናገሩ፣ خلاص ተናገሩ። ነገ አንዷ ጓደኛ ወይም አንዷ ጓደኛሽ ከምታወጣው የደበቅሽውን እውነት አሁን ራሳችሁ በፍላጎታችሁ እንደዚህ ብታወጡት ይሻላል። እውነት አሁን እፉዬን comment ላይ ግቡ። ማንም ሰው ለምን ለምን እንደዚህ ያደረግሻል አሏትም። በቃ ይዞሽ በርቺ፣ ያጋጥማል ምናምን። በፊት ነበር የሰደቧት። ቻናሏን እንዲሸጠችው የሚያውቁ ልጆች ነበሩ በፊት። እነዚያ ልጆች እንዴት ሽጠሽ ተወሰደብት ያለሽ እያሉ ሲሰርቧት እኔ ራሱ አትስደቧት ምናምን ስል ነበረ። እንዴት ቻናሏን ሳትሸጥ ሳይወሰድባት ተወስዶብኛል ብላ እዚህ ጋር ትመጣለች፣ እባካችሁ አትስደቧት ስል ነበር። እነዛ ግን ትክክል ነበሩ። እና አሁን ላይ ሁላቸውም አይዞሽ ጠንክሪ እያሏት ነው። ምክንያቱም ቸግሯት ነው ቻናሏን የሸጠችው። ቸግራትም አልቸግራትም የራሷን መብት ነው። ቻናሏን የመሸጥ የመለወጥ መብት አላት ሲጀመር። ነገር ግን ደግሞ እኛ እያሳደግን ተመልካች እንግዲህ እነሱ ብለው የሚያስቡት ቻናል ከተሸጠች ተመልካች እኛ እያሳደግን እንዴት እናንተ ቻናል ትሸጣላችሁ ብለን እንደምንል ነው። ነገር ግን ከቸገራችሁ ደግሞ ምንም አይደለም። በቻናል በፉዬ ቻናል ዙሪያ ብቻ አይደለም፣ እውነት በጣም ብዙ የተደበቀ ነገር አለ። በቃ እውነቱን ተናገሩ፣ እውነቱን ተናገሩ። ከስር መሰረቱ በእውነት ባትመጡም እንኳን خلاص ይበቃል። እዚህ ድረስ የውሸት ከዋሻችሁ ሁላችሁም ዩቱበሮች ይበቃል። ቶሎ በቃ ያለውን እውነታ ተናግራችሁ ኡፍ፣ ለእናንተም እኮ ኡፍ ነው። ዛሬ ተሰማ፣ ዛሬ እውነቱ ተሰማ፣ ዛሬ ታወቀ ብሎ መሳቀቃችሁ እኮ አይቀርም። እንደዚህ ከምትሳቀቁ የሆነ የደበቃችሁ ነገር ካለ በራሳችሁ ጊዜ አውጡ። ለእናንተም እፎይታ ነው፣ ለእኛም ደግሞ እንጠነቀቅበታለን ከዚህ በኋላ። እኔ አሁን እውነቴ ነው በጣም ተቸግሬ ያለሁኝ። አሁን አንድ ሴት አዝና ተበድላ ከፍቷት በቃ ተቸግራ ዩቱብ ላይ እያለቀሰች ብትመጣ ልቤ ላይ ራራ ይችላል። ምክንያቱም በጣም ብዙዎቹ እያለቀሱ ልቤን አደሙት። እውነት መስሎኝ እነሱን ስከተል ግን ሁሉም ነገር ውሸት ነው። በጣም ልቤን አደሙት። በጣም አሳዘኑኝ። አሁን እነዛ ያችን የእውነት የተበደለችውን ሴት እንዴት ነው ትክክል ናት ብዬ ከጎኗ መቆም የምችለው እንዴት ብዬ? እና አሁንም ከዚህ በላይ አታስዱን፣ ከዚህ በላይ አታስዱን። እውነት خلاص በእውነት ነገር ስሩ። ፍቅረኛ ከሆነ ስለ ፍቅረኛ የደበቃችሁት ነገር ሁሉ አውጡ። ማለት ጥሩ አይደለም። ተመልካችን ሁሉ ያሸጉዱ። መቼም ከተመልካች አሁን እኮ ዩቱብ ላይ ስትኖሩ እስከምታረጁ ሁላ ድረስ ልትሰሩ ትችላላችሁ። ዩቱብ ላይ ተመልካችን አብሯችሁ ሊዘልቅ ይችላል። መቼም እስከዛ ድረስ እንትን እየዋሻችሁ አትዘልቁ። የሆነ ሰዓት ያለውን ነገር ሁሉ ትናገራላችሁ። ውሸት የሆነ ውሸት፣ እውነት የሆነ እውነት ብላችሁ እኮ ትናገራላችሁ። ግን ጊዜ ከሚፈጅና ሰው ተስፋ ከሚቆርጥ ሰውን እንትን ከማለት ከማወናጀል ከአሁኑ ያለውን ነገር ብትናገሩ ብዬ ነው የምለው ማለት ነው። እውነቴን ነው የምላችሁ። እና እፉዬ ደግሞ ጠንክሪ፣ የኔ ደንቦች በጣም ነው የምወድሽ። በነገራችን ላይ በዛው አጋጣሚ በጣም ነው የምወዳት። ጠንክሪ። ከባለፈው ቻናል በላይ subscribe ታገኛለሽ። ዋናው የሰው ልጅ መጠንከር ነው እና ተስፋ ለመቁረጥ ነው እንጂ ሌላው ቀላል ነው ማለት ነው። እና ጠንክሪ በርቺ እላለሁኝ። እና እውነትም እንዳልኳችሁ ይህን ሰሞን መውጣት ይዛለች ማለት ነው። ውድ ሀገሬ ልጆች በያላችሁበት ሰላማችሁ ብዝት ይበልኝ። እስከ ቪዲዮ የመጨረሻ ለተከታተላችሁኝ እጅግ ከልብ አመሰግናለሁ። ለምታበረታቱኝም ደግሞ ከልብ አመሰግናለሁኝ። በያላችሁበት ሰላማችሁ ይብዛ። Bye።